والصلاة والسلام على رسول الله صلى الله عليه وسلم. ويعبدون من دون الله ما لم ينزل به سلطانا وما ليس لهم به علم። ከዚህ በመቀጠል እንግዲህ አላህ Subhanahu Wa Ta'ala ለሁሉም ሰው ልጆች ቁም ነገሩን ቁልጭ አድርጎ አስቀመጠ። ሰዎች እንግዲህ ካፈጣጠራችሁ ተነስታችሁ ትናንትና ማን አመጣችሁ፣ ተመጣችሁስ በኋላ የኖራችሁትን ያህል ኖራችሁ ማን ነው የሚወስዳችሁ፣ ከዛስ በኋላ ደግሞ ቀስቅሶና መልሶ የሚጠይቃችሁ ማን ነው የሚለውን ጥያቄ መሰረት በማድረግ ይህንን እንግዲህ የተውሂድን ጥሪ እንዲቀበሉ ጋበዘ ማለት ነው። ይሄን አንቀበልም ብለው የለገሙ፣ ከዛም አልፈው ብሰው እንዳውም ሌሎች ለምን ተቀበሉ ብለው ሊያደናቅፉ የሚሞክሩትን ደግሞ አላህ Subhanahu Wa Ta'ala የሰራችሁትን ስሩ፣ ነገ ያው ቀጠሮ ይዞላችኋል፣ እዛ ትመጣላችሁ በማለት አስጠነቀቀ ማለት ነው። ይህን ሁሉ ግልጽ ማስጠንቀቂያና ጥሪ ካቀረበ በኋላ ግን የሰው ልጆች እንዳለመታደል ይህንን የጌታን ማስጠንቀቂያ ግምት ሰጥተው አቋማቸውን ማስተካከል ስህተታቸውን ማረም ሲጠበቅባቸው ምን አደረጉ? يعبدون من دون الله ما لم ينزل به سلطانا፣ ከአላህ ሌላ እንዲገዙት እንዲያመልኩት ምንም አይነት መረጃ ያላወረደለትን ነገር መገዛት ተያያዙት። ረበል ዓለሚን ትተው የሱን ጥሪ አርክሰው የተለያዩ እንግዲህ በተለምዶ ይረዱናል ይጠቅሙናል የሚሉትን ቅራቅንቦች እየደረደሩ እንጨቱን ድንጋዩን እነዛን ነገሮች መገዛት ጀመሩ እኔን ትተው ይላል አላህ Subhanahu Wa Ta'ala። እንግዲህ አንድ ነገር የሚሰራውን ስራ አንድ ሰው በመረጃ የተደገፈ መሆን አለበት፣ ያ ነገር የሚያዋጣ የሚጠቅም መሆኑን። ስለዚህ ጣዖት አምልኮት ከየት ነው የተነሳው? ጣዖት አምልኮት አስፈላጊ ነው ብሎ ማን ነው የጀመረውና የቆረቆረው ቢባል አንድ መልስ አይገኝለትም ማለት ነው። እና ረበል ዓለሚን መገዛት ሸርዓን ወጠብዓን የታወቀ ጉዳይ ነው። ማንም አቂል ሊክደው የማይገባ ነገር ሆኖ እያለ በተገላቢጦሽ ግን አላህ ረበል ዓለሚን ትተው ዘንግተው እዚህ ግባ የማይባሉ የተለያዩ ቅራቅንቦዎችንና ግሳንግሶችን ይጠቅሙናልና ይረዱናል እያሉ መያያዙ መገዛቱን ተያያዙት ይላል። ማለም ينزل به سلطان ማለት ሁጀተን ከኔ ሌላ የሚገዙት ነገር ማንም ይሁን ምን ይሄን ነገር ቢገዙት ይጠቅማል አስፈላጊ ነው ብሎ ማረጋገጫ ማስረጃ አምጡ ቢባሉ ሊያመጡ በማይችሉበት ነገር ሁሉ አምልኮት ተጠምደው ይገኛሉ ይላል። ወማ ለይሰ ለሁም به علم እንዲሁም ደግሞ በዚህ ጉዳይ አስፈላጊነት ምንም አይነት እውቀት የሌላቸው የታሪክ እውቀት በትክክል ይሄ ነገር እንደሚጠቅምና አስፈላጊ እንደሆነ የሚያረጋግጥ ጥናታዊ መረጃም የላቸው፣ ከጌታ የወረደ አያትም ታሪክም የላቸውም ማለት ነው። ሁለት ናቸው እንግዲህ የእውቀት ምንጮች። አንደኛ የሰው ልጆች በጥናትና በምርምር በታሪካቸው የሚያውቁትና የተረጋገጠ ነገር አለ፣ ሙተፈቅ ዐለይሂ የሆነ ነገር። ሁለተኛ ደግሞ አላህ በነቢያት አማካይነት የሚያወርዳቸው መረጃዎች አሉ። እነዚህ ሁለቱ መረጃዎች ያልደገፉት ነገር በአለም ላይ ቦታ የለውም ማለት ነው። የሁለቱም መረጃ ሳይኖር ታዲያ ከአላህ ሌላ ያሉትን ነገሮች የሚያመልኩት ወይም የጥናትና በምርምር ላይ የተመሰረተ ሙጀረብ የሆነ ማስረጃ የለም፣ ወይም ደግሞ በአላህ በኩል የወረደ ማስረጃ የለም። ሁለቱም ሳይኖሩ ዝም ብለው በሰይጣን ግፊት ከኔ ውጭ ያሉትን ነገሮች ሁሉ ህጋዊ አስመስለው ይገዛሉ ይላል። ወማ ሊዛሊሚነ ሚን ነሲር። እነዚህ ሰዎች ታዲያ ምን ይባላሉ? ዛሊሞች ናቸው፣ ግፈኞች፣ በደለኞች፣ ራሳቸውን ጭምር የሚበድሉ ማለት ነው። እና እንግዲህ የዙልማቸው ብዛት ራሳቸውን ነው መጀመሪያ የሚዞልሙት። እንግዲህ ሰው ዛሊም ሰው ሌላን የሚበድለው ራሱን ለመጥቀም ብሎ ነው። ራሱን ለመጥቀም ራስ ወዳድ ከመሆን የተነሳ ወይ በገንዘብ ይጣላል፣ ወይ በስልጣን ይጣላል፣ ወይ በመብት ይጣላል፣ በተለያየ ነገር የሚጣላው ጥቅም እንዳይካፈለው ነው ራሱን ከመውደዱ የተነሳ። እነዚህ ግን ሌላን ሳይሆን መጀመሪያ ራሳቸውን ነው የሚጣሉት ማለት ነው። በራሳቸው ጥቅም ላይ ነው የሚቆሙት። ምክንያቱም የፈጠራቸውን ጌታ ክደው የማይጠቅማቸውን ነገር ሲገዙ ራሳቸውን ለጀሃነም አሳልፎ መስጠት ነው ማለት ነው። እነዚህ እንግዲህ የዟሊም መጨረሻ ናቸውና ለእንዲህ አይነቶቹ ግፈኞችና በደለኞች በሚመጣባቸው ቅጣት ማንም የሚያስጥላቸውና የሚከላከልላቸው ወገን አይኖርም። እነዚህ የራሳቸው ጥራት የሆኑ ሰዎች ማን ነው የሚያዝንላቸው? ማንስ ደግሞ አቅም አለው እነዚህን ለማስጣል? እና ለእንዲህ አይነቶቹ ዛሊሞች ምንም ተባባሪና ረዳት አይኖራቸውም። በእነሱ አስተሳሰብ ጣዖቶቹ ይረዱናል ብለው ነው። ሊቀርቡና ኢለላህ ዙልፋ ሃኡላይ ሹፋዑና ዐንደላህ እያሉ ነው የሚጃጃሉት። መስሏቸው ነው እንጂ ጣዖቶችም ሆነ ሌላው ማንም ነገር እንዲህ አይነቶችን የለየላቸው በደለኞችና ግፈኞች ተቅጣትና ተውርደት የሚታደጓቸውና የሚተባበሯቸው ኃይሎች ከቶውንም የሉም ይላል አላህ Subhanahu Wa Ta'ala። ወኢዛ ቱትላ ዐለይሂም አያቱና እና እነዚህ እንግዲህ ጠማሞችና ልግመኞች በደለኞች የኛ አንቀጾች በሚነበቡና በሚቀረቡላቸው ጊዜ በነብዮችና በዱዓቶች አላህ Subhanahu Wa Ta'ala ኻሊቃችሁ ራዚቃችሁ ትክክለኛና ብቸኛ አምላክ እኔ ነኝ፣ እኔን ብቻ ተገዙ፣ ለረሱሎቼ ብቻ ታዘዙ ብለዋቸዋል የሚል መረጃ ሲደርሳቸው በይናት የአላህ መረጃዎች ደግሞ ቁልጭ ባለ መልኩ ብዥታ በሌለበት መልኩ ሐቅና ባጢሉን አብጠርጥሮ ቁጭ ሲያረጉላቸው ታዕሪፉ ፊ ውጁህ الذين كفروا المنكر በእነዚህ በከሃዲዎች ግንባር ላይ ጥላቻን ታይባቸዋለህ ይላል። እና ስለ ተውሂድ ሲናገር ደማቸው ይፈላል ማለት ነው። ሱብሃንአላህ። እና የአላህ ዋህዳንያ የአላህ አዘማ የአላህ ምንነትና ማንነት ሲነገር በዱዓተል ኸይር እነዚህ ሰዎች መሬት ይጠባቸዋል በንዴት ሰይጣን ይሳፈራቸዋል። እና ያ የነሱ ባጢል ስለተነካ ማለት ነው። እና ሙንከር ማለት ጥላቻ፣ አንድ ሰው የሚጠላው ነገር በሚያጋጥመው ጊዜ ፊቱ ያው ክሰል ይመስላል፣ ይኮሳተራል፣ ያጨፈግጋል፣ ያስፈራራሃል። ስታየው ምን ሆንክ ትለዋለህ። እንደዛ ይሆናል። እንግዲህ የሸቃአቸው ብዛት ማለት ነው። ረበል ዓለሚን የብቸኛ አምላክ ነው ስለተባሉ ይሄ ነገር ምን ያናድዳቸዋል? እሺ ምን አገናኘው? እነሱ ጥቅም ጋር አይያያዝም። እና በተጨባጭ አላህ Subhanahu Wa Ta'ala ሸርዓን ወጠብዓን ያረጋገጠው ጉዳይ ይሄ ሆኖ እያለ ዑቀላዎችም የሚስማሙት በዚህ ነው። የኢባዳቸው ስልት እንኳን ቢለያይ ማለት ነው። እነዚህ አሽቂያዎች ግን የአላህ አያቶች የአላህ ቁርአን ስለ ጌታ ምንነትና ማንነት ስለ ረሱል ተልኮ በሚነገራቸው ጊዜ ይሄን ነገር በደስታ በለልታ መቀበል ሲገባቸው በፊታቸው ላይ የከፋ ጥላቻ ታነብባቸዋለህ ማለት ነው። ታሪፉ ፊ ውጁህ الذين كفروا በእነዚህ ከሃዲዎች ግንባር ላይ አልሙንከራ አልኢንካር الشديد ማለት ነው። በጣም አይከፉ የከፋ የከበደ የተቃውሞ ጥላቻ የተሞላበት ግንባራቸው ተቆጣጥሮና ተኮሳትሮ ታያቸዋለህ ማለት ነው። የካዱነ የስጡነ ቢለዚነ የትሉና ዐለይሂም አያቲና ከጥላቻቸው ብዛት ምንድነው የሚሆኑት? ያንን የአላህን አያት የሚያሰማቸውን ሰው ነብይም ይሁን ሌላ ሰው ዘለው ሊያንቁት ይቃጣቸዋል ይላል። እንደዚህ ነው አለል ባጢል። ማንኛውም ትክክለኛ ሐቅ የሚናገረውን ሰው ያዙ ይልቀቁኝ ይላል፣ ደበድባለሁ፣ እገላለሁኝ። እንግዲህ የአባትን ንብረት አልቀማው። እውነትም እንደ ሃይማኖትም ከሆነ መብት አለው ሰው በተፈጥሮ እኮ የፈለገውን ነገር ቢያምን እንኳን ሐቁን ባጢሉን እንኳን እያመኑ ይኸው ይኖራሉ አይደለም እንደ ሰዎቹ። ግን የአላህን አያት የሚያነቡ ሰዎች ሐቅ የሚናገሩን ሰዎች ዘሎ ሊያንቃቸው ይቃጠዋል፣ ሰውነቱ ይርገፈገፋል። የዚህን ያህል ጥላቻ ይታይባቸዋል ይላል ማለት ነው። ዛሬ ያው የሚታየው ይሄ ነው በአለም ዙሪያ ማለት ነው። ከማንም አልደረሱ ሙስሊሞች የራሳችንን ዒባዳ እናድርጉ የራሳችንን እምነት እንከተል ስላሉ ብቻ የፈለጉትን የመጥፎ ስም ለጥፈው ልክ ለዓለም እንግዲህ ማአት እንዳመጡ በመቁጠር በመብራት ይፈልጓቸዋል። የታሉ እያሉ የሚበረቁሱት ይሄ የዛ አካል ናቸው ማለት ነው። የካዱነ የስጡ ለማለት ዘለው ሊያንቁ ይሞክራሉ። ልክ እንዳው እንደተቆጣ አንበሳ ያለ የሌለ መሳሪያውን ለብሶ የታለ እያለ በየቦታው እየበረቆሰ ይፈልጋል፣ ያሳድዳል ማለት ነው። ምን አጠፉ ከተባለ አላህን ብቻ ተገዙ ይላሉ። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ እንዳለው ማለት ነው። አላህን ብቻ ተገዙ ማለት ወንጀል ነው። ወንጀል ተሆነ ይሁን እንግዲህ ምን ማድረግ ይቻላል ማለት ነው። አለበለዚያ እነዚህ ሰዎች ሊመጎሱ ሊወደሱ ሊመሰገኑ ይገባቸዋል እንጂ እንዴት የጌታዬን ቃል አሰማኸኝ አያቱላህ ለምን ቀራህልኝ ብሎ ሰው እንዴት አይኑን ያጉረዘርዛልና ግንባሩን ያኮሳትራል? እንዴት ዘሎ ለማነቅ ይቃጣዋልና ይሞክራል? ይሄ ነው የሚያደርጉት ያሉት አዕዳኡላህ ይላል አላህ Subhanahu Wa Ta'ala። እና የካዱነ የስጡን የህጁሙን ማለት ነው። እንግዲህ አንድ ሰው በጣም እንግዲህ በሚቆጣበት ጊዜ ባለ በሌለ ኃይሉ ጥላቱን ዘሎ ሊያንቀው ይቃጣል። ያዙ ይልቀቁኝ ይላል እንደብድ ሆኖ ማለት ነው። እንደዛ ሊያረጋቸው ይሞክራል ማለት ነው። የትሉነ ቢለዚነ የትሉነ ዐለይሂም አያቲና እነዛ ሰዎች ምን ወንጀል ፈጽመው ነው እነዚህ ሰዎች እንደዚህ ሊያጠቋቸው የሚቃጡት ቢባል የአላህን አያት ስላነበቡላቸው፣ የሰይጣን የጣዖትን ስርዓት ለምን ትጋፋላችሁ፣ አላህ አለ ለምን ትላላችሁ ብለው ትልቅ ጀሪማ እንደተፈጠረ ይህን ያህል የሚያንገፈግፋቸው የአላህን ቃል ስላሰሟቸው ብቻ ነው ይላል። ቁል አፈኡነቢኡኩም ቢሸር ሚን ዛሊኩም። እና ይሄ ነገር የሚያስቀይም ከሆነ ይልቁንስ እኔ ከዚህ የበለጠ የሚያስቀይም መጥፎ ነገር ልንገራችሁ በላቸው። ለሙንከር ተቃውሞ ይሄን ያህል ወኔው ካላችሁ፣ መጥፎ ነገር የምትቃወሙ ከሆናችሁ ይሄ መጥፎ አይደለም አልገባችሁም እንጂ ከዚህ የከፋ ሌላ መጥፎ አለና እውነት አቅም ካላችሁ ሙንከር ለመቃወም እኔ ልንገራችሁ በላቸው ይላል። ምንድነው እሱ? አናር የጀሃነም እሳት ናት። ታስከፊ ሁሉ የበለጠ አስከፊ ጀሃነም ናት። እናንተ ጀሃነምን ለመቃወም ለምን አትዘጋጁም? ጀሃነምን የሚቃወም አንድ ሰው በተውሂድ ነው፣ በስቲቃማ ነው፣ በኢኽላስ ነው። እነዚህ ምስኪኖች የጌታቸውን ቃል የሚያነቡ ሰዎች ምን ጥፋት ፈጽመው ነው እነሱን ያዙ ልቀቁን ማነቅ አለብኝ የምትለው? እና ይሄ ነገር ምኑ ጎዳ? ምኑ ነው ያስከፋህ? የሚያስከፋህ ነገር ተፈለክ እኔ ልንገርህ፣ ጀሃነም ናት የምታስከፋው፣ ታስከፊ ሁሉ የበለጠ። ከጀሃነም የምትድንበትን መንገድ ለምን እንደዚህ አታስብበትም በለው ማለት ነው። ወዐደሃ አላህ الذين كفروا وبئس المصير። ጀሃነምን ደግሞ እንደናንተ ላሉ ከሃዲዎች አላህ ቃል ገብቷል፣ ኩንትራት ይዞላችኋል ለእናንተ ሊያስረክባችሁ ጀሃነምን። ያ ነገር ነው ታስከፊ ሁሉ የበለጠ አስከፊ ማለት። እና ተቃውሞ ለማድረግ ከቻልክ ያንን የምትቃወምበትና ከሱ የምታመልጥበትን ነገር ነው ባላቅም ሁሉ መጣር ያለብህ። እነዚህማ አንተን ለማዳን ነው የሚሯሯጡት ያሉትና በእነሱ ላይ ያዙ ልቀቁኝ ከማለትና ተመቀርሸት በፊት ለምን ጀሃነምን እንዴት ልከላከላት ብለህ አታስብም? በልና ንገረው እውነት አቅል ካለው ይላል አላህ Subhanahu Wa Ta'ala። ወቢእሰል መሲር ጀሃነም ደግሞ ለእንዲህ አይነቶቹ ከሃዲዎች እጅግ አይከፉ የከፋች መመለሻ ናት። ከዛ በኋላ ማምለጫ መሮጫ የሌለበት የመጨረሻ ቃር 70 ዓመታት በላይ አዘቅጧ የራቀ ነው። በዛ ቦታ ገብተህ ተመማቀቅህ በፊት የሚያስቀይም ማለት ያ ነውና ይህን ጊዜ የምትድንበትን መንገድ የሚመሩህን ወንድሞችህን አመስግነህ ብትቀበልና ብትከተል ምንኛ ባማረብህ ነበር። በተቃራኒው ላንተ ጥቅም የቆሙትን የአላህን ወዳጆችና መልእክተኞች ላጥፋ ብለህ ከምትራወጥ ይላል አላህ Subhanahu Wa Ta'ala። ያ አዩሃ الناس። ከዚህ በመቀጠል አላህ Subhanahu Wa Ta'ala ለሰው ልጆች በተለይም ከአላህ ሌላ ያለ ነገር በማምለክ ላይ የተጠመዱ የሆኑትን ሰዎች ምንም ይሁን ምን የሚያመልኩት ነገር አጠቃላይ ምሳሌ ይሰጣል። ስተታቸው ምን ያህል የገዘፈ መሆኑን ለማሳየት ማለት ነው። እናንተ ከኔ ፍቃድ ውጭ የሆናችሁ ሰዎች ሆይ ሐቅን በመደገፍ እሱ በመቃወም የምትረባረቡ እንደገና ባጢልን በመደገፍ የምትተባበሩ የሆናችሁ ሰዎች እስቲ መጀመሪያ ለዚህ ነገር መስዋዕት ከመክፈላችሁ በፊት በተሳሳተ መንገድ አንድ ጥያቄ ላቅርብላችሁ ወይም አንድ ምሳሌ ላቅርብላችሁና እሱ ላይ ቆም ብላችሁ አስቡ ይላል። እናንተ ሰዎች ሆይ ዱሪበ መተሉን እናንተ የያዛችሁትና የምትከተሉት የሆነውን ነገር ግልጽ የሚያደርግ ምሳሌ ተጌታችሁ ተቀረበላችሁ። የሚከተለውን ምሳሌ አዳምጡና እስቲ ገምግሙ ያላችሁበትን ሁኔታ ይላል። ፈስተሚዑ ለሁ የማቀርብላችሁን ምሳሌ ጆሮ ሰጥታችሁ አዳምጡኝ። አላህ Subhanahu Wa Ta'ala ማንኛውንም ሐቅና ባጢል ለመግለጥ የፈለገውን ምሳሌ ይጠቀማልና እነላህ ላ የስተሂ አን የድሪበ መሰለን ማ በዑዳ እንዳለው እስቲ በምሳሌ ልንገራችሁ። በምሳሌ የሚነገር ነገር ለማንም ሰው ግልጽ ይሆናል። ዝም ብሎ በስድ ቃል የሚነገር ነገር ምናልባት መግለጥ የማይችል ሰው ከሆነ አይገባውም፣ ዝም ብሎ ያልፈዋል ማለት ነው። ውሃ በድንጋይ ላይ ሲደፋ ተላይ ኮለል ብሎ እንደሚሄደው በምሳሌ የሚነገር ነገር ግን ሰርጦ ይገባል ማለት ነው። ምክንያቱም ብዙ ፊክር አይፈልግም። ምሳሌ ማዕናዊ የሆኑትን ነገር መንፈሳዊ የሆኑትን ነገሮች እንደ ቁሳዊ አስመስሎ ነውና የሚያቀርበው ማለት ነው። ስለዚህ የጣዖት አምልኮት አደገኝነት አልገባችሁ ካለ፣ የተውሂድ አስፈላጊነት አልዋጥላችሁ ካለ ይህን ነገር በማያዳግም መልኩ ቁልጭ የሚያደርግ ምሳሌ ልስጣችሁ በላቸው ይላል። እሱን ምሳሌ እንደ ዋዛ እንደ ቀላል ነገር ቸል ብላችሁ አትለፉት። እስተሚዑ ለሁ ጆሮአችሁን ሰጣችሁ ከልባችሁ አዳምጡና ተገንዘቡ በላቸው ይላል። ምንድነው እሱ? ኢነ الذين تدعون من دون الله ተዕቡዱነ ማለት ነው ተድዑነ እዚህ ላይ ማለት፣ ምክንያቱም አንድ ሰው የሚገዛውን ነገር ሁሉ ዱዓ ያደርገዋልና። እና ከአላህ ሌላ የምትገዟቸው የምታመልኳቸው ነገሮች ምንም ይሁን ማን ከአላህ ውጭ የምታመልኳቸው ነገሮች ምሳሌያቸው ምን ይመስላል ከተባለ እንግዲህ ማዕቡድ የሆነ ነገር አቅዋ መሆን አለበት። ከአቢዶቹ ሁሉ የበለጠና የተሻለ ብርቱ፣ የፈለገውን ነገር ለማድረግ ቢፈልግ የማያቅተው የማያዳግተው መሆን አለበት ጌታ የሚሆን ነገር። ስለዚህ የእናንተ ጌቶች ከዛ ሁኔታ ጋራ ያላቸውን ተዛምዶ የሚገልጥላችሁ ምሳሌ ልንገራችሁና ከአላህ ውጭ የምታመልኳቸው ነገሮች እንግዲህ በመሰረቱ ኻሊቅ መሆን ነበረባቸው። ኻሊቅነታቸው ደግሞ ያልተገደበ ሁሉን የፈለጉትን ነገር ሁሉ መፍጠር የሚችሉ መሆን ነበረባቸው። የእናንተ አምላኮች ግን እንኳን በዛ ደረጃ ቀርቶ አህቀረል መኽሉቃትን ሊፈጥሩ አይችሉም። ለየኽልቁ ዙባባ ዝንብ አይፈጥሩም። እንግዲህ አንተ ጌታዬ ነው ይረዳኛል ይደርስልኛል እያልክ የምታጎበድድና የምታፈደፍድለት ነገር ሁሉ የጌትነት ማረጋገጫው ምንድነው? ጌታ የተባለ ነገር እኮ ፈጣሪ ማለት ነው። ስለዚህ ምን ፈጥሯል ብትለው አንድ ነገር ፈጥሮ እኔን ፈጥሮኛል ሊል ቀርቶ ዝንብ አልፈጠረም ይላል አላህ Subhanahu። ታዲያ ዝንብ ያልፈጠረ እንዴት ጌታ ሊሆን ይችላል? ጌታ ሊሆን የሚችለው ዓለምን በሙሉ የፈጠረ ነው። የእናንተ አምላኮች ግን ለየኽልቁ ዙባባ ዝንብ ሊፈጥሩ የማይችሉ ናቸው። ታዲያ ይሄ እንዴት ጌታ ትለዋለህ ይላል አላህ Subhanahu Wa Ta'ala። እና ለየኽልቁ ማለት ሙጅተሚዒን ሁላቸውም ተረባርበው የዓለም ጣዖታት በሙሉ ቢሰባሰብና ቢረባረብ አንድ ዝንብ አይፈጥርም አለ አላህ። በእያንዳንዱ አንዳንድ ዝንብማ የትና የት ነው? አንድ ዝንብ የዓለም አምላኮች በሙሉ ከአላህ ውጭ ያሉት አንድ ዝንብ አይፈጥሩም። ዝንብ እንግዲህ መጨረሻ ቆሻሻ ውዳቂ የተናቀች ነፍስ ናት። እሷን እንኳን መፍጠር የማይችሉ እንዴት አድርገው አምላክ ሊሆን ይችላሉ ይላል አላህ Subhanahu Wa Ta'ala። ወለው اجتمعوا له እና ዝንብ አይፈጥሩም ስላችሁ እያንዳንዱ አምላክ አንዳንድ ዝንብ አይፈጥርም ማለትም እንዳይመስላችሁ። ሁሉም ተሰባስበውና ተረባርበው ተደጋግፈው ባለ በሌላ ኃይላቸው የዓለም አማልክቶች አንድ ዝንብ ሊያመርቱ አይችሉም ነው የምለው። አይ ይችላሉ እንጂ የሚል ካለ ይኸው አተሐዳክ የት አለ እሱ የፈጠረው ዝንብ? ምንም ነገር የለም። ወለው اجتمعوا له معبودات العالم الباطلة ባጢል የሆኑ የአምላኮች ሁሉ በዓለም ዙሪያ ያሉ ተሰባስበው አንድ ዝንብ ያልነበረውን ወይም ከአላህ ከፈጠረው ዝንብ ውጭ አንድ ሊያመጡ አይችሉም። ይህንን የሚችላለ ማለት ትችላላችሁ ብለህ ጠይቃቸው ይላል። ይህም ብቻ አልበቃም፣ ከዚህ በታይ ያወርዳቸዋል እንደገና። ወኢየስሉቡሁም الذباب شيئا አለ። ዝንብ መፍጠርማ የትየለሌው በጣም ከባድ ነው እኮ። እና እንኳን ሊፈጥሩት ቀርቶ ያ የተናቀውና የወደቀው የመጨረሻ ቆሻሻ የሚባለው ዝንብ አንዱ ዝንብ መጥቶ በዛ በአምላካቸው ላይ ያለውን ቅባት ወይም ሽቱ ቢልስ፣ እንግዲህ ያ አምላክ የተባለው በየጊዜው እየመጣ ቅባት ይቀባል፣ ሽቱ ያርከፈክፉለታል። ያ በየጊዜው እየተጨማመረ ሲሄድ ይጠነባል። ያንን እንግዲህ ቆሻሻ ያለበት ነገር ጠረኑ የተለወጠ ነገር ዝንብ ትወዳለች። መጣ አንተ ተደፍተህ ትሰግዳለህ፣ ታለቅሳለህ፣ ጌታ ይርዳኝ ድረስልኝ ትላለህ። ዝንቧ ደግሞ እሷ አፍንጫ ላይ ሄዳ ቅባቱን ትልሳለች። ስለዚህ ያቺ ዝንብ ጌታ ነው ብለህ እኮ በሰየምከው ነገር ላይ ተቆሻሻ ወይም ተሰገራ ላይ ተነስታ እሷ አፍንጫ ላይ ቁጭ ተብላ የሱን ቅባት ትልሳለች። ለምን እኔ የተከበርኩትን አንቺ እንዴት ደፈርሽኝ ብሎ ሊያባርራት እንኳን አይችልም አለ። ላ ሐውለ ወላ ቁወተ። እና እንግዲህ አንተ ትንሽ አይሰማህም፣ አታፍርም? አንተ እዚህ ተደፍተህ እያለቀስክ እየተንከባለልክ ቀጥ ስትል አፍንጫው ላይ ዝንብ ቁጭ ብላ ስታይ እንዴት ዝንብ እንኳን እሺ ማለት የማይችል ላንተ አምላክ ሆኖ ልትገዛው ተገባው? ይሄ ወይን አቅለክ ይላል አላህ Subhanahu Wa Ta'ala። ወየስሩቡሁም الذباب ማለት በጣዖቶች ላይ ያለን ቅባት የተለያዩ ነገሮችን ዝንቦች መጥተው ቢልሱና ቢነጥቋቸው ሸይአን የተወሰነች ነገር ላ የስተንቅዱሁ ሚንሁ ያንን የወሰደባቸውን ቅባት እኔ መች ፈቀድኩና ነው ቅባት የልሰሽ የምትሄጂው አንቺ ብሎ መመለስ እንኳን የማይችለውን አንተ ጌታ ብለህ ትገዛዋለህ። ضعف الطالب والمطلوب ضعف العابد والمعبود ተገዦቹም ገዦቹም ሁለታቸውም ቅራቅንቦ ናችሁ፣ ምን ዋጋ አላቸው አለ አላህ Subhanahu Wa Ta'ala።
እነዛ መጀመሪያውኑ ቁሳቁስ ናቸው፣ አይሰሙ፣ አይለሙ፣ አይጠቅሙ። ያው ድንጋዩን እንጨቱን አንስተህ ነው እንግዲህ አንተ የተወሰነ ቅርጽ ሰጥተህ ጌታ ነው ያልከው። አንተም ደግሞ ይሄንን የተከበርክ ሰው መሆንን ረስተህ ዝንብ እንኳን ሊያባርር የማይችለውን ጌታ ነው ይረዳኛል፣ ይደግፈኛል ብለህ ትላለህ። ሁለታችሁም ተያይዛችሁ ያው የጀሃነም ማገዶ ናችሁ። ሐሰቡ ጀሃነም ኢነኩም ማ ተዕቡዱነ ሚን ዱኒላህ ሐሰቡ ጀሃነም እንዳለው ቆሻሻ ለቆሻሻ ተያይዞ ተጠራርጎ በመጨረሻ የእሳት ማገዶ መሆን አለበት። ይሄ ነው የእናንተ ጣፈንታ በላቸው ይላል አላህ Subhanahu Wa Ta'ala። አጣሊብ ወልመጥሉብ ማለት አልዓቢድ ወልመዕቡድ፣ በባጢል ላይ የተረባረባችሁ ተገዦችም ገዦችም ተያይዛችሁ ደካሞችና ውዳቂዎች ስለሆናችሁ የጀሃነም ሲኦል ሲሳይ ትሆናላችሁ ብለህ ንገራቸው። ማ ቀደሩላህ ሐቀ ቀድሪሂ ይላል። እነዚህ አይነት እንግዲህ ከሃዲዎችና አላማ ቢሶች አላህን እኮ ተገቢውን ግምት አልሰጡትም። አላህ ረበል ዓለሚን ዙል ቁወቲል መቲን የሆነውን ጌታ ረስተውና ትተው እዚህ ግባ የማይባሉ ዝንብ እንኳን የማይከላከሉትን ነገሮች ይጠቅሙናል ብለው ሲሰለፉና ሲያመልኩ አላህን እኮ ተመጤፍ አልቆጠሩትም፣ እንደ ተራ ነገር አድርገውታል ይላል አላህ Subhanahu Wa Ta'ala። ወይም ማ አረፉላህ ሐቀ ማዕሪፈቲሂ፣ አላህ ረበል ዓለሚን ተገቢውን ማወቅ አላወቁትም። ቢያውቁት ኑሮ እሱን የመሰለ ጌታ ትተው ለእንዲህ አይነት ርካሽና ቆሻሻ ነገሮች እንዴት ያድሩ ነበረ ይላል። إن الله لقوي عزيز፣ አላህ ግን በአንጻሩ ከሁሉም ኃይል ሁሉ የበረታና የበረደደ ኃይል ነው። ተማንኛውም ደግሞ አሸናፊ ተቃዋሚ ሁሉ አሸናፊ ነው። አላህን Subhanahu Wa Ta'ala ሊወዳደርና ሊፎካከር የሚችል ምንም ነገር የለም። ዓለምን በፈለገ ቁጭ ብድግ የሚያደርግ ጌታ ነው። ይህንን የመሰለ ብቁና ኃያል የሆነ ጌታ ትታችሁ ዝንብ እንኳን ሊፈጥር የማይችል እንኳን ሊፈጥራት ከቶ ከላዩ ላይ ያለችውን ዝንብ ሊያባርር የማይችለውን ብስባሽ ነገር ሁሉ ታመልካላችሁ። አላህን ማንነትና ምንነት ብታውቁና አቅላችሁን ብትጠቀሙ ኑሮ እንዲህ አይነት ዝቅጠት ውስጥ ባልወደቃችሁ ነበር ብለህ አስገንዝባቸው፣ ምናልባት የሚሰሙ ካሉ ይላል አላህ Subhanahu Wa Ta'ala። እና እንግዲህ የሰው ልጆች የዚህን ያህል ነው የዘቀጡት ማለት ነው። እንግዲህ አላህ እነ ሸረ ደዋብ ዐንደ አላህ ሱሙል ቡኩም الذين لا يعقلون ይላል። በምድር ላይ ብዙ ነፍሳት እንስሳት ስፍር ቁጥር የሌላቸው በየብስ በባህር ስንት እንስሳቶች ፈጥሬ ያለሁኝ ይላል። ህይወት ኑሯቸው የሚንቀሳቀሱ ከነዛ ሁሉ የመጨረሻ ውዳቂና የዘቀጡ ማለት ካፊሮች ናቸው ይላል አላህ Subhanahu Wa Ta'ala። ሰው ልጅ በመሰረቱ ሰው እንደመሆኑ የምድር ላይ ላሉ ፍጥረታቶች አለቃ አድርጎታል። ወለቀድ ከረምና በኒ አደም እንዳለው። አንዳንዶቹ ግን የምድር አለቃ የተባሉት ከመጨረሻ ውዳቂው አስቀያሚ ከሆነው ነፍሳትና እንስሳት በታይ ደግሞ የዘቀጡ አሉ ማለት ነው። ثم رددنا አስፈለ ሳፊልን እንዳለው ሸረ ደዋብ አላቸው። እንግዲህ በመሬት ላይ ስንት አስቀያሚ የሆነ ሸክሉ ጸባው ምኑ ምን ልታየው እንኳን የሚቀፍህ ስንት ነገር አለ። ከዛ ሁሉ አስቀያሚ የመጨረሻ ውዳቂ ማለት ማን ነው? ሱሙል ቡኩም الذين لا يعقلون፣ የጌታቸውን ምክርና መመሪያ የማይቀበሉና የማይሰሙ የማይረዱ የሆኑት ካፊሮች አሸረ ደዋብ ኡላኢከ ሁም ሸሩል በርያ ይላል ማለት ነው። ተፈጠርኳቸው ሁሉ ፍጡሮች የበለጡ መልቲዎችና እርኩሳን ማለት በኩፍር የተጠመዱ ሰዎች ናቸው፣ በሽርክ የተካኑ ሰዎች ናቸው ይላል ማለት ነው። ለምን ሌሎቹ እንስሳቶች አቅል የላቸውም፣ ሙከለፍ አይደሉም፣ ወንጀልም ቢሰሩ አይጻፍባቸውም። እነዚህ ግን አላህ አቅል ሰጥቷቸው ከዛ ላይ በተጨማሪ ነብይ ልኮላቸው ኩቱብ አውርዶላቸው ሐቁን ከባጢሉ አብጠርጥሮ ቁልጭ አድርጎ ፊታቸው አስቀምጦላቸው ያን ሁሉ ሐቅ ረግጠውና ጨፍልቀው ሰይጣን ጋራ መሄድ አለብን የሚሉ ናቸው። ስለዚህ ሸሩል በርያ ማለት እነዚህ ናቸው ይላል አላህ Subhanahu Wa Ta'ala። ለምን አቅላቸውን በከንቱ ያልተጠቀሙ ናቸው። ዝም ብሎ መሸከም ብቻ ነው ትርፋቸው። አቅል የሚባለውን ክፍለ ስጋ ተሸክመውታል፣ አንድ ቀን አልተገለገሉበትም። በመሆኑ እነዛ እንስሳዎች ግን አቅል የላቸውም። መጀመሪያ በሌላቸው ዕቃ ለምን አልተጠቀማቸውም ተብሎ ማንም አይጠይቃቸውም ማለት ነው። የዚህን ያህል ነው እንግዲህ የሰው ልጆች ክፋትና ጥፋት። ይህንን እንግዲህ ያልተገነዘቡና ያልተረዱ ሰዎች ምናልባት አሁንም በህይወታቸው እስካሉ ድረስ እድሉ አለና ይህን ምሳሌ ንገራቸውና እስቲ በዚህ ዙሪያ ደግሞ ቆም ብለው እንዳስቡ አድርጋቸው ይላል። ይህንንም ተነግረው ያልተቀበሉና ያልተከተሉት ብዙዎቹ ናቸው አሁንም ማለት ነው። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.